ሀይምዬ የተደበቀ ማንነት የላትም። አደለም ለብሩኬ ለ audience እንኳ የደበቀችው ማንነት የላትም። ወደ ሚዲያ ከመጣችበት ጊዜ አንስቶ እስከምናውቃት ድረስ የምትናገረውን የምትኖር፣ በጣም ለብዙ ሴቶች ተምሳሌት የምትሆን ጀግና ሴት ናት። የትንሽ ትልቅ አንደበተ ርቱዕ፣ የምትናገረውን በተግባር የምትኖር፣ ለምትወደው ሰው መስዋዕት እየከፈለች እየኖረች፣ ማንም ሳያውቅ ማንም ሳይረዳት ደስተኛ መስላ ሳቅ ፈሽረክ እያለች ውስጧን በውስጧ እየታመመች የምትወደውን ሰው ከሚያሳጡኝ እኔ ካጣገቡ ብርቅ ይሻለኛል ብላ እንለያይ ስትለው እንኳ ምን ነሽ ነው? የተፈጠረው ነገር ችግር አለ ወይ? የሚያለያየን ነገርስ ምንድን ነው? ፈልገሹ ነው ወይ? ያስጨነቀሽ ሰው አለ ወይ እንኳ ብሎ ሳይጠይቃት ነው ብሩክ የሚሄደው። እሷ ግን መስዋዕት እየከፈለችለት ነበረ። ማንም የተረዳት ሰው የለም። ሁሉም የራሱን ስሜት ነበር ሲያዳምጥ የነበረው። ሴት ልጅ ሁነን ብዙ ውጣ ውረዶች አሉብን። አብሶ ደግሞ በሚወዱት ሰው ሲመጡባችሁ ብዙ ዋጋ ትከፍላላችሁ። የደረሰበት ሰው ያውቀዋል፣ ያልደረሰበት ሰው ደግሞ ይፈርድባችኋል። በጣም ብዙ ብዙ መከራ ነው ያለው። የእውነት ሴት መሆናችሁን ራሱ ያስጠላችኋል። ሀይሚዬም እሱን ነው ያደረገችው። ብሩኬን ከሚያሳጧት እሷ ከህይወቱ መውጣት እንዳለባት ተሰምቷት ነው እንለያይ ብላ የጻፈችለት። እንለያይ አልሽኝ፣ ይህም ብቻ ይዞ ነው እሱም እንደዚህ አይነት ውሳኔ ቸኩሎ ከሀገር የወጣው። ግን ካጠገቧ ሆኖ ከካሜራ ጀርባ ሀይምዬ ለምን እንለያይ አልሽኝ? ምን አጉድዬብሽ ነው? ያስጨነቀሽ ሰው አለ ወይ? ልጁን አሳይኝ፣ ምን ሆነሽ ነው እንኳ ብሎ ሳይጠይቃት ማለት ነው። እሺ ብሩኬስ፣ እሺ ሀሰን እንኳ ነገሩን አውቀዋለሁ ሚስጥሩን አውቀዋለሁ እንኳ የሚለው፣ ወንድሟ ነኝ ጓደኛዋ ነኝ የሚለው እንኳ አስመሳይ ማለት ነው። ዛሬ እንኳ ለአንተና ለብሩኬ ነው መስዋዕት እየከፈለች የነበረው እንኳ እያለችው በስርዓት እያወራት አልነበረም። አሁንም ሀሰን ሀይሚና ብሩኬ እንዲገናኙ ወይም እንዲታረቁ የሚፈልግ ሰው አይመስለኝም፣ አካሄዱ ማለት ነው። ትክክለኛ ጓደኛና ትክክለኛ ወንድሟ ነኝ ብሎ የሚያስብ ቢሆን ኑሮ እዚህ ነገር ውስጥ ሁና እያያት ሀይሚዬ ምን ሆነሽ ነው? ምን ላግዝሽ? ይህን ነገር እናስተካክለው፣ እየሄድሽበት ያለው ነገር እውነት ነው ውሸት ነው? እያስጨነቀሽ ነገር አለ ወይ እንኳ ብሎ እንኳ ለብቻዋ ሳይወራት ሳይረዳት ሩጦ መጥቶ ተናገረ ማለት ነው። ማንም ሰው የተረዳት የለም። የኔ እናት በጣም በጣም ነው ያሳዘነች። ይህ እንደዚህ አይነት ነገር የደረሰበት ሰው ብቻ ነው የሚያውቀው። ያልደረሰበት ሰው አያውቅም። ለመፍረድ እንጂ ለመረዳት የዛን ያህል አይደለም። ሴት ልጅ ሆናችሁ ደግሞ ብዙ ውጣ ውረዶችን ታያላችሁ። የእውነት ነው የምላችሁ፣ የደረሰበት ሰው ያውቀዋል እና ማለት ነው። እና ነገሮች እንግዲህ ተስተካክለው በመልካም እንደሚመጡ ተስፋ እናደርጋለን። ሀይሚዬ ግን ለብሩኬ ሆነ ለሀሰን የከፈለችው መስዋዕት በዚህ እድሜዋ ሁሉን ነገር በውስጧ ይዛ እኔ እንጃ ምን ልበላት፣ ቃላት የለኝም። እግዚአብሔር የልቧን መሻት ይስጣት። ነገሮች ደግሞ ወደ መልካም ነገር ተቀይረው ከምትወደው ሰው ጋር እንድትኖር እግዚአብሔር ይርዳት ነው ምለው። የእውነት ነው ምላችሁ፣ መስዋዕት ከፍላለታለች። መቼም ብሩኬ ነገ ወደ ኢትዮጵያ እንደሚሄድ ተስፋ እናደርጋለን። እሷ በዚህ ልክ መስዋዕት እየከፈለችለት እሱን ላለማጣት ብላ፣ እሱን ላለመራቅ ብላ፣ እሱን እንዳያስቀይሙባት ብላ ምን አይነት ልጅ ናት ግን! በመድኃኔዓለም የእውነት የምትገርም ልጅ ናት። እግዚአብሔር አሁንም ጥበቡን ያድልሽ ነው ምላት። ብዙ ነገር ነው የተማርኩት። የእውነት ነው ምላችሁ፣ ብዙ ነገር ተምሬያለሁ በዚች በትንሿ ብላቴና ልጅ በሀይሚዬ እድሜ። እንግዲህ እኛን ደግሞ አስቡት፣ በጣም ከባድ ነው እና ለሁላችንም ታናሽ እህታችን ናትና ማለት ነው። ነገሮች ተስተካክለው በፍቅር እንደምትመጡ ተስፋ እናደርጋለን እና ማሂም ደግሞ መልካም ጓደኛ ናት፣ መልካም እህት ናት። ነገሮችን ለመረዳት ነገሮችን እንትን ለማስተካከል ብዙ ነገር እየጣረች ነው። እግዚአብሔር ደግሞ ይርዳቸው። በመሀላችሁ የገባው ሰይጣን እግዚአብሔር ይሰባብርላቸው። እኔ እንጃ እንደዚህ አይነት ነገር በእውነት በዚህ እድሜ በጣም ከባድ ነው። ማርያምን ማስፈራሪያ ማድረግ፣ እንደዚህ ካላደረግ እንደዚህ አትሆኒም። አዲስ አበባ በጣም ከባድ ሀገር ናት በነገራችን ላይ ከመልካምነቷ መጥፎ ነገሯ የበዛባት ሀገር ነው። እኔ ኑሬ ስላየዋት ነው በነገራችን ላይ እና በጣም ብዙ ውጣ ውረድ አላት አዲስ አበባ በጣም ትከብዳለች። እና ብቻ ነገሮች ወደ መልካም ተቀይረው በመልካም ነገር እንደሚመጡልን ተስፋ እናደርጋለን። ሀይሚዬ ግን ሳላደንቅሽ አላልፍም። በፊትም እወድሻለሁ፣ ዛሬም እወድሻለሁ የኔ እናት። ብዙ ነገር ከአንቺ ተምረናል ላለሁኝ። ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። ስትሳደቡ የነበራችሁ ሀይሚዬን ብዙ ነገር ስትሏል ነበር እና አንዳንድ ጊዜ ሰውን እንረዳ፣ ከመወሰን በፊት እንረዳቸው፣ እናዳምጣቸው፣ ችግራቸው ምን እንደሆነ ምንድን ነው የሚባለው እንረዳቸው ማለት እፈልጋለሁ።